ገንዘብ ኖሮት ችላ ከሚልሽ ወንድ እና ድሃ ሆኖ ትኩረት ከሚሰጥሽ ወንድ የቱን ትመርጫለሽ? ለምን?
ሰላም ጤና ውድ የጆሴ ቤተሰቦች እንዴት ናችሁ? ሳምንት ቆይታ፣ ስራ ሁሉ አማን? እኔ ያለው ክብሩ ይስፋ። እንግዲህ ዛሬ አነጋጋሪ በሆኑ ቪዲዮዎች እና እናንተን ፈታ ዘና ያደርጋችኋል ብዬ ያሰብኩትን ቪዲዮ ጠርቀምቀም አድርጌ ይዤ መጥቻለሁ። ወደ ቪዲዮአችን ከማለፋችን በፊት ለዚህ ቤተሰብ አዲስ ናችሁ subscribe እያደረጋችሁ የደውል ምልክቷን ደግሞ on እያደረጋችሁ ይህን ቤተሰብ መቀላቀል ትችላላችሁ። ይህን ቪዲዮ like እያደረጋችሁ ጀምሩ። ወደ ቪዲዮ።
ይልሃል ይልሃል አንቺ ማርቅልቅል እንዴ አምሳችን ምንድን ነው እንደዚህ እልም? እኔ እባክሽ አንዳንዴ እንደዚህ እልም እንበል ብዬ እኮ ነው። አይ አንቺ እንዲማተት ኧረ አልጠፋም። ምን እሺ ነው አንተ ደግሞ ሙሉ ቀን ቡቂቃ በቃ አልችልም የሚለው ነገር የለም። አበላሽቶ ነው ደግሞ ይፈታታል ይፈታታል። እማማ ብርቄ እኮ ነው ና ፍሪጅ ስራ ምናምን ተብሎ ሄዶ እኮ ነው ፍሪጁን ጎረጎሮ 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 ጨርሻለሁ ምናምን ብሎ ጠራቸው። ማዘርየው ገንዘብ ሊቀበል ማዘርየውም እንደው ልጄ በደንብ ሰርተዋል ስንቱ መሰለ ሰራው እያለ ብሬን የበላኝ ምናምን ብለው ጠየቁት። እሱስ ምን ቢል ጥሩ ነው? አረ ማዘር በጣም ከማቀዝቀዙ የተነሳ እቃ ላይ አውጡ ሲከፍቱ ብርድ እንዳይመቱት ጋቢ ለብሰው ይክፈቱ ምናምን ብሎ ሄደ። በንጋታው ማዘርየው በጃፖኒ ነው የከፈቱት። ሞቋቸው ፍሪጁ ምን አድርጎት እንደሄደ አይታወቅም። አይ ቡቂ።
እንድሪስ የኔ ውሻ ሰላም ነው?
አንተ ወንበዴ ውጪ ውጪ ደቃላ ሰላም ነው የኔ ውሻ ዋው በል ኢንሻአላህ ሽማ ዋው ሲሉ ዋው ይበል ጠባይ ዋው ክትብል ንበል ሰላም ነው ያ ስብሓን
ውሻ
አስበሽዋል? ስምሽ ትዕግስት ሆኖ ድንግልናሽን በ15 ዓመት ስታቂ
የማነው ንፍጣም ልኩም ቦይ ማሞ ኪሎን ቁጭ ልኩም ቦይ።
አስበዋል? ግን ስም አባይ ሆኖ በዋጥም ስሞት
በአዲስ መልክ የቀረበው ሮዝ ሞዴስ በራስ መተማመንን ጨምሮልናል።
አስበዋል? ስም አበራው ነው ጥቁር ስትሆን
የአራዳ ልጅ ነኝ ትላለህ። አንተ ግን መልሰህ ጌቻ።
አስበዋል? ስም ዝናብ ሆኖ በረሃ ስትኖር
ገበሬ ፋራ ልክም ቦይ ወይኔ ጉዴ ፈላ ሴታ ሴት ልክም ቦይ።
አስበሽዋል? ግን ስምሽ ፀሐይ ሆኖ ሲበርድሽ
ቀፋፊ ልክም ቦይ።
አስቧል? ስም ከተማ ሆኖ ገጠር ስትኖር
ደግሞ ምን ይዘሽልን መጣሽ?
የአራድዬ ጭዌ ነው።
እኔ የምልሽ ግን ስንት አመትሽ ነው?
የችክ ዓመት ይጠይቃል እንዴ?
አይጠየቅም።
ምን ይሉታል አሁን? ይሄ ምን ይሉታል?
እኔ የምልሽ ግን ትምህርት ላይ ግን እንዴት ነሽ? ምን ነው?
ትምህርትና ጭንቀት አይነካም።
ግን ከዘፈን የማን አድናቂ ነሽ?
የአራድዬ ልጆች የሚሰሙትን ነው።
የአራድዬ ልጆች ምንድን ነው የሚሰሙት?
የዘጠና ነው።
Okay። ዛሬ ደግሞ አምሮብሻል።
አንቺ ጋር ስለመጣሁ
እሺ አቢጊያ አመሰግናለሁ። ስላገኘሁሽ ደስ ብሎኛል።
ስታይል።
አረ ምን እያስተማራችኋቸው ነው ልጆቹ እንዴ? በቃ እናንተ የተበላሻችሁት አይበቃ ነው ጭንቅላታችን ነው የወጣችሁ። አሁን በህፃናቶች ደግሞ መጣችሁ። ኦሆ ላቡ
ቡቹ እናት
አቤት።
ክፍለ ሀገር ደስ ይላል።
ምንድን ነው?
ሀገር።
አባትስ?
ክፍለ ሀገር። እንዴ ያስቀኛል እኮ።
ወንዶች አድምጡኝ፣ ሴቶች ከተሳሳትኩ አርሙኝ።
አድምጧት በደንብ አድምጧት።
እነዚህ ሶስት ችግሮች ያለባትን ሴት ወንዶች እንዳታገቡ ተናግሬያለሁ። አንደኛ ገንዘብ የምታባክን ሴት፣
እየሰማ ነዋ።
አንተ በዚህ በኩል ደክመህ ገንዘብ ይዘህ ስትመጣ እሷ በዚህ በኩል የምታባክን ከሆነ ተጠንቀቅ፣ እንዳታገባ። ሁለተኛው ንጽህናዋን የራሷንም ሆነ የቤቷን ንጽህና የማትጠብቅ ሴት እንዳታገባ፣ ትግማማለህ።
ልክ ነው።
ሶስተኛ የእናቷንም ሆነ የቤተሰቦቿን ወሬ የምትሰማ አትሆንህም፣ ተጠንቀቅ። ከነዚህ ሶስት ችግር ያለባትን ሴት አብዝተህ መራቅ አለብህ።
የምር ልክ ናት።
ተናግሬያለሁ።
ማለት የሆነ ሁሉ ነገሯ ልክ ነው ሲጀምር። ወንድ ልጅ ጭራሽ እንደዚህ አይነት ሴት ማሰብ የለባችሁ ጭራሽ። ያው ሴቶችም አሉ እኮ በእርግጥ አንዳንድ ወንዶች አሉ ደግሞ እንደ ሴቶች ተቃራኒ እና እንደዚህ አይነት ወንድ ደግሞ ሴቶች አይጠቅማችሁ፣ አይጠቅማችሁ።
የምትወዳት ልጅ አለች እናንተ ሰፈር?
እኛ ክፍል አዎ።
ማነች?
ቢታንያ ትባላለች።
ቢታንያ ምኗን ነው የምትወድላት?
በቃ ደስ ትለኛለች።
ብዙ ጊዜ እሷ ምን ትይዛለች ምሳ?
ሳንዱች፣ ፍርፍር በስጋ፣
እሺ። አንተስ?
ሽሮ፣ ድንች ወጥ።
እሺ። እሷ የሀብታም ልጅ ነች?
በጣም።
ምን ምን አላቸው ቤታቸው?
ሁሌ ስትመጣ በመኪና ነው።
አንተስ?
እኔማ በእግር ነው።
አይ editing ኡም ተመችቶኛል፣ ግን ጩጬውም ደግሞ
እኔ የምልህ ግን አባዬ፣ ድሮ ፈተና ምናምን ሊደርስ ነው ስትባሉ፣ በእናንተ ጊዜ ማለት ፈተና ሊደርስ ነው ምናምን ስትባሉ እንዴት ነበር ግን የምታጠኑት?
ይገርምሃል ልጅ፣ በእኛ ጊዜ እንኳን ይሄ ቴክኖሎጂ መብራት ይቅርና ሻማ የለ ኩራዝ የለ፣ ልክ መብረቁ ብልጭ ሲል ሶስት ገጽ ባንዴ ሽምድድ ነበር የምናደርግ።
አባዬ እንደዚህ ጎበዝ ከነበርክማ በጣም ያስቸገረኝ አንድ ጥያቄ ነበር ልጠይቅህ።
አረ ጠይቀኝ፣ ምን ገዶኝ ደግሞ ለመመለስ ጠይቀኝ።
እስቲ ዝንቦችን በእንግሊዝኛ ምን ብለን ነው የምንጠራቸው?
ዝንቦች ደግሞ ከመቼ ጀምሮ ነው የምንጠራቸው? እራሳቸው አይደሉ እንዴ ዘው ብለው የሚመጡት? አንተ ደግሞ እንደው የጅል ጥያቄ እንደው ሁሌ መጠየቅ ትወዳለህ።
አይ አባዬ ይሁንልህ።
ቆይ ግን የዝንቦች ስም በእንግሊዝኛ ምንድን ነው? ኧረ እኔ ራሱ አላውቀውም። እስኪ የምታውቁ comment ላይ ጻፉልኝ። Comment ላይ እንዳትረሱ መጻፋችሁ። ሌላ ታሪክ። ኧረ ደስ ይላል። የሳራና
ከዛሬ አንድ የደበኳችሁ ነገር አለ።
እሺ።
ሚስጥር አይደለም፣ ማንነቴ ነው።
Okay።
ግን ከዚህ በላይ መደበቅ አለብኝ ብዬ ስላላሰብኩኝ ነው እና
Okay።
በዚህ ጀጅ እንደማታደርጉኝ ምናምን ተስፋ አደርጋለሁ።
ምን አሁን ሰው ዘንዘን እኔ አሁን ቤት ብላል ልብ አለብኝ ንገረኝ። ሲሆን ጆሮ
I'm a vampire.
የናሽ አንቺ።
ይሄን ሁሉ አስጠብቀን
በሀገራችን ሰው ሞተ ይባላል። በምን ስንል በዘር፣ በሃይማኖት፣ በማንነት እንባላለን። ሰው መርጦ ባልተፈጠረበት ሃይማኖት፣ ዘር፣ ማንነት መገደል የለበትም። ስለዚህ ትልልቅ ሰዎች ሰውን በዘር፣ በሃይማኖት፣ በማንነት አትግደሉ፣ እባካችሁን፣ እባካችሁን።
ኧረ ላስ ለዚህ ልጅ ያለው አእምሮ እኔ እንጃ። ብቻ ግን ይመች። የእውነት የትንሽ
ሰዎች እናታችሁ
ትቶ ዝም በል በቃ ዝም።
እናታችሁ እንብዳላችሁ፣ እናታችሁ ትበዲያ።
ኮሌራ ሹርጣ ነው ማስይዝ። ቆይ ኧረ ይሄንን እንደው ወላሂ እንደው ለእናትህ ካልተናገርኩኝ እኔ የሸርሙጣ ልጅ ትለኛለህ።
ምንድን ነው ግን እያስተማረው ያለው? እስኪ እንደ አሁኑ ወይ የአሁኑን ጩጬውን አይተህ እነዚህን ስታያቸው ደግሞ በኢየሱስ። ምን የሚሉት ዳንስ ነው? ከመድረክ መድረክ ላይ አትወጣም ከዚህ ሁሉ።
ፍቅር ገዳም ንዋይ ምስቱን አይከዳም። ገዳም የፍቅር ገዳም ንዋይ ምስቱን አይከዳም። አስቴር ምን ይቆላሻል? ኤፍሬም ያበርድልሻል። እንደው ይሻልሻል። Nobody ካሚሲዳ አፍሪካን ዜሮ ሌጋ። ሮናልዶ የጎሉ ዘንዶ፣ መሲ የጎል ታክሲ፣ ሮናልዶ የጎል ዘንዶ፣ መሲ የጎል ታክሲ፣ ያያ ቱሬ የድሮ ኔትሬ፣ ድሮግባ ቶሎ ጎል አግባ፣ እምቢ ካልክ ወደ አገር ግባ። ማሉዳ ኳሱን ንዳ፣ አሽልኮል የምሰራው ተንኮል፣ የምሰራው ተንኮል፣ ያያ ቱሬ የድሮ ኔትሬ፣ ሄነሪ የእኛ ቤት ጋሪ፣ ዳቦ ጋጋሪ፣ ኳስ አባራሪ፣ ዲያጎ ኮስታ።
ማርያምን ስደብር
ነው ግም ነው ልንገርህ፣ የማይረባ ግም ቆሻሻ፣ የመጨረሻ ቆሻሻ። ሂድ። እንደዛ አይደረግም፣ አይደረግም፣ አይደረግም።
ምን የሚሉት ነው? የእውነቱም ግን የራሷ ነው።
ገንዘብ ኖሮት ችላ ከሚልሽ ወንድ እና ድሃ ሆኖ ትኩረት ከሚሰጥሽ ወንድ የቱን ትመርጫለሽ? ለምን?
ገንዘብ ኖሮ ችላ ቢለኝ።
በዚህ አይነትማ ገንዘብ የሌለን ሰዎች እንደኛ አይነቱ የኔ ቢጤ መኖሩ አይችልም፣ ሚስት ማግባት አይችልም ማለት ነው። ኧረ ወዴት ነው? ኧረ ተው፣ እኛ የምንኖርበት
ስልክ አትሰጭም፣ ሻይ ቡና አትይም፣ አታወሪም፣ ሰው ሰላም አትይም፣ አትገናኝም። ራስሽን በቃ በ danger አጥር አጥረሽ ነው ያለሽው። ግን ባል ትፈልጊያለሽ። ከየት ይመጣል? ከየትም አይመጣም።
ከየትም አይመጣም። በጭራሽ በጭራሽ አይመጣም። ስጪ በቃ ስልክ ይሸኝሽ፣ እሺ በይው። እንዴ ትዳር አይደለም የምትፈልጊው? ዋናው ትዳር ነው። ከገንዘቡ ምን አለሽ አንቺ ከፍቅሩ አይደል? ያው የድሮ አባባልም ከሆነ አላውቅም፣ ብቻ ግን ዋናው ለነገሩ ሁለቱም ቢኖር አሪፍ ነው። ፍቅርም ብርም ቢኖር ጥሩ ነው። ግን ወሳኙ ግን ከምንም በላይ ከብርም በላይ ፍቅር ነው ብዬ ነው የማስበው። ከተሳሳትኩም comment ላይ ደቅ ተሳስተሃል በሉ።
የኔ ወንድም፣ ያሳደከው ውሻ አንተ ላይ መጮህ ጀመረ ማለት በእርግጠኝነት ውሻ ሌላ ሰው እየቀለበው ነው ማለት ነው። ያልኩት ገብቷችኋል ወይስ ላብራራላችሁ?
ገብቷችኋል? ግን ምን ለማለት ፈልገው ነው? እስኪ የገባው ብቻ ማለት ነው፣ የገባው ብቻ comment ላይ ምን እንደገባው ያስቀምጥልኝ። ምን እንደገባው።
Do with that big fat butt. Wiggle, wiggle, wiggle.
Wiggle, wiggle. Wow. አንተ ዲ after before ነው የሰራው ጀለስ በጣም ነው የተመቸኝ። እንግዲህ የዛሬ ቪዲዮአችን ይህን ይመስል ነበር። ፈታ ዘና እንዳላችሁበት እንዲሁም እንደተማራችሁበት ተስፋ አድርጋለሁ። ፈታ ዘና ካላችሁበት like፣ ካልተመቻችሁ ፈታ ዘና ካላላችሁበት ደግሞ subscribe እያደረጋችሁ የደወል ምልክቷን on ማድረጋችሁን አትርሱ። በቀጣይ በአዲስ ቪዲዮ እንገናኛለን። እስከዛ ድረስ